ኢሬቻ አንድነትን፣ ህብረትን፣ አብሮነትና ወንድማማችነትን በሚያንጸባርቅና ባህላዊ እሴቱን በጠበቀ መልኩ ለማክበር ዝግጅቶች እየተጠናቀቁ ነው። በዓሉ ከዚህ ቀደሙ በደመቀ መልኩ እንዲከበር ለማድረግም በርካታ የህብረተሰብ ክፍሎችን ያሳተፈ ስራ መስራቱን የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። የቢሮ ኃላፊ ጀሚላ ሲምቢሮ ኢሬቻ ባህላዊ እሴቱን በጠበቀ መልኩ ለማክበር የተከናወኑ የዝግጅት ስራዎችን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ኃላፊዋ የኢሬቻ በዓል ራሱን ችሎ በዓለም ቅርስነት እንዲመዘገብ እየተሰራ መሆኑን ገልጸው ልዩነቶችን ወደ ጎን በመተው ኢሬቻን በጋራ ማክበር ይገባል፣ ለዚህም በቂ ዝግጅት ተደርጓል ብለዋል።
በዓሉ ሲከበር ማንኛውም የፖለቲካ ልዩነት ሊኖር ይችላል። ማንኛውም ሃይማኖት ልዩነት ሊኖር ይችላል። ግን ደግሞ የአንድነት የጋራና የወንድማማችነት እንደመሆኑ መጠን እነዚህ ልዩነቶች ሳያዳግቱን፣ ሳይለዩን፣ ሳይቸግሩን በጋራ የሚከበርበት ነው። በአዲስ አበባ ከተማና የኦሮሚያ መንግስት በጋራ በመተባበር እነዚህ የሚመጡ እንግዶችን ለመቀበል ሰፋፊ ዝግጅቶችን አድርገዋል። ወጣቶች ሰላምን የመጠበቅ ፎሌ የኦሮሞ ወጣቶች በሁሉም መግቢያ ተደራጅተው እንግዶችን ለመቀበል፣ የተሳታፊዎችን ሰላም፣ ደህንነት ለመጠበቅ፣ ባህልና እሴቱን ለማስጠበቅ ተሰማርተው ከጸጥታ ኃይሎችና ከመላው ሕዝብ ጋር ሰፋፊ ስራዎች በዚህ ረገድ እየተሰራ ይገኛል።
በዓሉ የሕዝቦችን አንድነት፣ ፍቅርና ወንድማማችነት በሚያጠናክር መልኩ ለማክበር አባገዳዎችና ሀደ ሲንቄዎች ባስተላለፉት ትዕዛዝ መሰረት ማክበር እንደሚገባም ኃላፊዋ ጥሪ ያቀረቡት።
ማንኛውም የፖለቲካ መዝሙሮች፣ ባንዲራዎች፣ ምልክቶች እዚህ ቦታ መታየት የለባቸውም የሚለውን አባገዳዎችና ደሲንቄዎችም ጥሪያቸውን አስተላልፈዋል። በፖለቲካ ልዩነት በዓሉ ጋር ማንም መሄድ እንደማይችል ቢቀመጥም ማንኛውንም የሌላ ፖለቲካ የሌላ ምልክቶች እዛ አካባቢ መታየት እንደሌለባቸው በደንብ ህዝባችንም መረዳትና ማወቅ ያለበት ጉዳይ ነው። የሀገራችንን ኢኮኖሚ በተሻለ ሁኔታ የሚያሳድግ፣ ወንድማማችነትን የሚያስተሳስር የሆነና ልዩ እቅድ ሀገራችንን ከፍ የሚያደርግ የተስፋ እንደሆነ ለማንሳት እወዳለሁ።
የኢሬቻ በዓልን ለማክበር የኦሮሚያ ክልል በአስተላለፈው መልእክት መሰረትም በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንግዶችም በዓሉ ላይ ለመታደም ወደ ሀገራቸው እየገቡ መሆናቸውም በመግለጫው ተጠቅሷል።